ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
እስከ 1 ሚሊዮን ቅናሽ የተደረገበት ታላቁ የሽያጭ ድግስ በዓሉን ምክንያት በማድረግ በኦቪድ ሪል ስቴት እየተካሄደ ይገኛል። ከባለ አንድ እስከ ባለ ሶስት መኝታ አማራጭ ያለን ሲሆን ባለ ሶስት መኝታ 108 ካሬ 8.3 ሚሊዮን ብር ሙሉ ክፍያ፣ ባለ ሶስት መኝታ 93 ካሬ 5.7 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታ 70 ካሬ 4.3 ሚሊዮን ብር ሙሉ ክፍያ፣ ባለ አንድ መኝታ 43 ካሬ 2.6 ሚሊዮን ብር ብቻ ቀርቦላቸዋል።
የመኖሪያ መንደራችን መስጊድ፣ የልጆች መጫወቻ፣ ስቴዲየም፣ ትምህርት ቤቶችን እንዲሁም ሆስፒታሎችን በውስጡ ያጠቃለለ ነው።
ከእናንተ የሚጠበቀው 30% ብቻ ቅድሚያ መክፈል፣ ቀሪውን በ2 ዓመት ጊዜ ውስጥ ቀስ እያላችሁ የምታጠናቅቁት ሲሆን ቤቱንም በ2 ዓመት ጊዜ ውስጥ ጥንቅቅ ብሎ ትረከባላችሁ። ድግሱን ለመሳተፍ በ0937 397838 እየደወላችሁ ተመዝገቡ። መልካም እድል።
እኛ ማንን ነው የምንወደው? ሐቂቃ እንነጋገር። ማንን ነው የምንወደው? ለምን ብሎን ሰላት አምልጦናል? ለምን ብሎን ስንት ኸይር ነገር ትተናል? በዱንያ ላይ ሐራም ለሆኑ አላህ ለሚጠላው ለስንቱ ነገር ከራሴ ጀምሮ ስንት ነገር እንትን ብለናል። አላህ ይቅር ይበለን፣ አላህ ይማረን። ግን ማንን ነው የምንወደው? እውነት አለ የአላህ ውዴታ፣ የነቢዩ ፍቅር ትክክለኛ አለ ካለ አልሐምዱሊላህ በል ተደሰት። ትልቁ ደስታ ይሄ ነው። ግን ማን ጋር ነን እኛ? ዛሬ በቀን ስንቱን እናውሳለን። አርቲስቱን፣ ዘፋኙን፣ ድራማ ሰሪውን ሁሌ በቀን ልክ እንደ ሰለዋት እናውሳቸዋለና በነቢዩ ላይ ሰለዋት እናወርዳለን። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد ብለናል። ሰለዋት እናወርዳለን። ጭንቀትን ያስወግዳል ሰለዋት። የነቢዩ ፍቅር የነቢዩ ውዴታ ያለ ለይለተል ጁምዓ በጁምዓ ሌሊት ኸሚስ ማታ የምንለው እኛ ለይለተል ጁምዓ ማለት ነው። በቀኑም ደግሞ ሰለዋት ማውረድ የተወደደ ነው። አንድ ሰለዋት በነቢዩ ላይ ማውረድ አላህ በእኛ ላይ 10 ነው የሚያወርድብን። ነቢዩን እናውሳለን። አንዱ ውዴታ መገለጫ እሳቸውን ማውሳት። ለምን የሚወደድ ሰው ሁሌ ይወሳል። አላህን የሚወድ ሁሌ አላህን ያውሳል። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ላኢላሃ ኢለላህ እያለ ዚክሩን ይለዋል። ምላሱ ላይ አላህ አላህ ነው። ነቢዩን የሚወድ እንደዛው ነው። እኛ ጋር ማን ነው? ሜሲ፣ ሮናልዶ፣ የሆነ አንድች አርቲስት ዘፋኝ፣ አንድ የሆነ ቁራቁምቦ ምናምን። ሙስሊም አንደበት ላይ እንዴት ይኖራል? ምላሳችን ላይ አላህ ነው። ዛሬ ሞቱል ፉጃ ድንገተኛ ሞት በመጣበት አላህ አላህ እያልን እንጂ አላህን እያወሳን ነቢዩ ላይ ሰለዋት እያወረድን መልካም ነገር ከኛ እየወጣ እንጂ መሄድ ያለብን በዘፈኑ እየተወዛወዘም ከሞተ እንደዛው እያለ ይነሳል። እኔ አይደለሁም ሐዲስ ነው ያለው። እኔ ላይ እንዳታፈጡ ሐዲስ ነው። ሰው በሞተበት ሐል ይቀሰቀሳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሞተበት ሐል ይነሳል። ሐጅ ላይ ሞቶን አላያችሁ? ነቢዩ የነገሩ ሰለላሁ ዐለይሂ ወሰለም ከግመል ወርዶ የወደቀው ከዛ እንቀጡ ተቀጭቶ የሞተው ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ራሱን እንዳትሸፍኑት። ሐጅ ላይ ወንድ ልጅ ኢሕራም ካደረገ በኋላ ጭንቅላቱን አይሸፍንም አይደል? ኮፍያ መልበስ የለ ምን የለ ሽቶ አይቀባም አይደል ኡስታዝ? እንዳታደርጉት። ለምን? يبعث يوم القيامة የቅያማ ቀን ይነሳል። ملبيا لبيك اللهم لبيك እያለ አላህን እያወሳ ይነሳል። ባሃ በመጥፎ ሁኔታም የሞተ በዛው ሀል ይነሳል። አላህ ይጠብቀን። እኛ ማንን ነው የምንወደው? አንዱ ሰሃባ መጣ፣ አራቢይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና أن رجلا ይላል፣ አነስ ነው የሚናገሩት። እቺን ሐዲስ በደምብ ስሙ። አነስ ረዲየላሁ ዐንሁ ምናሉ? أن رجلا አንድ ሰው سأل النبي صلى الله عليه وسلم عن الساعة ስለ ቅያማ ነቢዩን ጠየቃቸው። فقال متى الساعة ቅያማ መቼ ነው አላቸው። ከባድ ጥያቄ ነው። ቅያማ ጅብሪልም አያውቅም፣ ነቢዩም አያውቁም። የቅያማ ቀን ማን ነው የሚያውቀው መቼ እንደሆነች? አላህ ብቻ ነው። ጁምዓ ቀን ይቆማል። የትኛው ጁምዓ? አላህ የሚያውቃት ጁምዓ ማንም አያውቅም። فقال وماذا أعددت لها ምን አዘጋጅተላት ነው ስለ ቅያማ የምትጠይቀው? አንድ ነገር እኮ ለሆነ ነገር ስትጠይቅ መዘጋጀት አለብን። ምን አዘጋጃ ያላት? قال لا شيء፣ አረ ምንም ነገር የለም። إلا أني أحب الله ورسوله صلى الله عليه وسلم፣ ነገር ግን እኔ አላህና መልእክተኛን እወዳለሁ፣ ይሄን ያለኝ አላቸው።
አላህና መልእክተኛ በጣም እወዳለሁ አላቸው። ፈቃል ነቢዩ ምን አሉት? አንተ መዓ መን አሕበብተ፣ አንተ ከወደድከው ጋር ነው አሉት። ያ አላህ፣ እኛ እንደዛ ከምንባል የእውነት እንወዳለን። የእውነት ውዴታው እኮ ነው። ብዙ ሰላት ብዙ ምን የለኝም፣ ነገር ግን አላህና መልእክተኛን እወዳለሁ አላቸው። የእውነት አላህን መልእክተኛውን ከሚወዱ አላህ ያድርገን። አንተ መዓ መን አሕበብተ፣ አንተ ከወደድከው ጋር ነህ ሲሉት ቃለ አነስ፣ አነስ ምን አሉ? ይህችን ንግግር ሰምቶም ፈማ ፈሪሕና ቢሸይእን ፈረሕና ቢቀውል ነቢይ ሰለላሁ ዐለይሂ ወሰለም፣ በአንዳች ነገርም አልተደሰትንም እንደው በዚች አይነት በዚች ቃል በዚች ንግግር በነቢዩ ሰለላሁ ዐለይሂ ወሰለም ንግግር ከዚች ንግግር የበለጠ የተደሰትንበት የለውም አለ። ለምን ምክንያት አለው። አነስ ቀጠለና አንተ መዓ መን አህበብተ የሚለው ቃል በጣም አስደሰተን። አንተ ከወደድከው ጋር ነህ። ለምን? ቃለ አነስ፣ አነስ አለ ፈአነ ኡሒቡ ነቢይ ሰለላሁ ዐለይሂ ወሰለም፣ እኔ የአላህ መልእክተኛ ነቢዩን ዐለይሂ ሰላቱ ወሰላም እወዳለሁ። ወአባ በክሪን አቡበክርንም እወዳለሁ። ወዑመራ ዑመርንም እወዳለሁ። ወአርጁ አን አኩነ ማአሁም ቢሑቢ ኢያሁም፣ እኔ ደግሞ እነሱን በመውደዴ ከእነሱ ጋር እሆናለሁ ብዬ ተስፋ አደርጋለሁ። ወኢን ለም አዕመል ቢሚስሊ አዕማሊሂም፣ እነሱ የሰሩትን ስራ ደረጃ ባልደርስም በውዴታዬ። አነስ እኮ ነው። አነስ ማለት ወንድሞች ታውቁታላችሁ። 10 ዓመት ነቢዩን የካደመ ነው። 10 ዓመት ስለ እሳቸው ሲናገር አንድች ቀን መጥፎ ቃል ወጥቶ አያውቅም ከአንደበቱ፣ ምንም ነገር ወጥቶ አያውቅም አሉ። ለምን ይሄ ነገር ሳይሰራ ከቀረ እንደዚህ አሰራው ብሎኛ አያውቅም። እንዲህ አታረግም። አንድ ቀን ኡፍ ሚል ቃል ከአንደበታቸው አልወጡም። 10 ዓመት የካደመ። እኛ ካዳሚዎቻችን አንድ ወር ካድመውን አላህ ይዘንልን። ስንት ነገር ነው የምናፈራርቅባቸው፣ ስንት ነገር። አነስ ረዲየላሁ አንሁ ይህ ናቸው እኮ። ከዛ ነቢዩ ዱዓ ያደረጉለት የነቢዩ ዱዓ ያገኘ፣ እድሜ ይርዘም፣ ዘር ይብዛ፣ ርዝቅ ይስፋ ያሉት ሶስቱንም ያገኘ። መጨረሻ ከሞቱ ሰሃቦች መካከል ልጆቹ ብዙ ነበሩ። የልጅ ልጁ ሲቆጠር ሀብቱም አላህ የለገሰ ማንን የወደደ? ነቢዩን የወደደ። ግን አነስ የሁሉ ኸይርን ነቢዩን ኻድሞ ነቢዩን እያገለገለ ትልቅ ስራ እኮ ነው ነቢዩን መኻደም ማለት። እንደዛም ሆኖ እቺ አንተ መዓ መን አሕበብተ አንተ ከወደድከው ጋር ነው መባሉ አነስን አስደሰተው። እኛስ አቡበከር ስዲቅ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ከመውደዱ የተነሳ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጠው የከፈለው መስዋዕት ቀላል አልነበረ። አነስ ማን ነው? አቡበከር ስዲቅ። ወዳጅ ማለት አንተ በችግርህ በመከራ ሰዓት አብሮ የሆነ ትክክለኛ ወዳጅ ነው። ነቢዩም ክብሩን ገለጹ ከአቡበከርን። ከሰው ሁሉ ማንን ይወዳሉ ሲባሉ አይሻን እወዳለሁ። እናታችን አይሻ ያቺ ጀግናዋ ወጣት ሆና ዒልምን ያስተላለፈች። ዛሬ አንዳንድ ሰዎች ስሟን ቢያበላሹ ቢጠሉም ወደ ሺያው አካባቢ አይሻ የተወደደች የነቢዩ የጀነት ሚስት የሆነች አይሻን እወዳለሁ አሉ። ثم من ከዛ አስቀጥሎ ሲባሉ አቡሃ አባቷ። ማን ነው አባቷ? አቡበከር ስዲቅ። አቡበከር ስዲቅ በችግራቸው ሰዓት ነው መጀመሪያ እስልምናን ከወንዶች የተቀበለው አቡበከር ስዲቅ ነው። መጀመሪያ ከሴቶች እናታችን ኸዲጃ አለች፣ ከአገልጋይ ዘይድ አለ፣ ከህፃናት ዓሊ አለ። በአንድ ቀን ውስጥ አራት ሰው ሰልሞ። አቡበከር ስዲቅ በዛ መከራ ሰዓት ላይ ነቢዩ ላይ የተለያየ ነገር ሲያደርጉባቸው ምን ሲሏቸው፣ አተቅቱሉነ ረጁለን አን የቁለ ረቢይ አላህ፣ ጌታዬ አላህ ነው ስላለ ብቻ ትገሉታላችሁን ሲሉ አንተም የእሱን ቢጤ ብለው አቡበከር ራሳቸውን እስኪስቱ ድረስ ደበደቧቸው። ኋላ ተሸክመው ይዟቸው ሄዱ። ምግብ ሲያቀርቡላቸው አልበላም፣ ነቢዩ ያሉበት ሁኔታ ሳልመለከት አልበላም ምግብ አሉ አቡበከር ረዲየላሁ ዐንሁ። ውዴታ ፍቅር ይሄ ነበር። እናትየውና አንድ ሴት ተሸክሟቸው ሄዱ። መንቀሳቀስ እንኳን ከብዷቸው አቡበከር ስዲቅ ረዲየላሁ ዐንሁ ልክ ነቢዩን ሲመለከቱ የነቢዩን ደህንነት ሲያዩ አሁን እበላለሁ አሉ። ነቢዩ ደህና ከሆኑ አሁን ቀላል ነው። ያቺ ሴት አላያችሁ?
በአንዴ ሶስት ቤተሰቦቿን ያጣች፣ ልጇን፣ ወንድሟን፣ አባቷን ወይ ባሏን ያጣች። እዚህ ጋር አንዱ ሞቴ ይላታል፣ እዚህ ጋር ደግሞ ልጅሽ ይላታል፣ እዚህ ጋር ሲሏት ነቢዩ እንዴት ናቸው ነበር ስትል ነበሩ። ነቢዩን ስታያቸው እርሶ ሰላም ከሆኑ ከእርሶ በኋላ የእርሶ ደህንነት ሰላም ከሆነ ሌላው ቀላል ነው። የልጄም የባሌም ቤተሰቦቼ ቢያልቁም እርሶ ሰላም ከሆኑ ቀላል ነው አለች። ላኢላሃ ኢለላህ። የውዴታ ጥግ። አቡበከር ስዲቅ ረዲየላሁ ዐንሁ ስደቱን እኮ ሊወጡ ሲሉ ወይ ሊፈቀድልኝ ይችላል አንተ እዚህ ቆይ ሲሏቸው አቡበከር ጠበቁ። ከዛ ስደቱ ተፈቅዶ ሲኬድ አቡበከር ስዲቅ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሂጅራ መውጣቱ ሲፈቀድላቸው ነቢዩ ሰለላሁ ዐለይሂ ወሰለም ተፈቅዶልኛል ሲሏቸው አሱሕበቱ ያ ረሱላላህ፣ ከእርሶ ጋር የስደት ጓድ ሆንኩኝ፣ የእርሶ ጓደኛ ሆንኩኝ። እናታችን አይሻ አቡበከር ሲያለቅሱ አይታ በአላህ ይሁንብኝ ያን ቀን አባቴን አቡበከርን ማለት ነው እንደው በደስታ ሲያለቅስ ባላይ ኖሮ የሰው ልጅ በደስታ ያለቅሳል ብዬ አላስብም ነበረ። ደስታ የምን ከነቢዩ ጋር ጓደኛ፣ የምን ጓደኛ? የስደት ጓደኛ። ስደቱ ሲሄዱ ዝም ብሎ መሰላችሁ? አንዴ በቀኝ ይላሉ፣ አንዴ በግራ፣ አንዴ ከፊት፣ አንዴ ከኋላ። ነቢዩ ላይ ምንም ነገር መከራ እንዳይመጣ። ያ አላህ ውዴታ፣ ፍቅር፣ ጭንቀት። ሰሃቦች ፍቅራቸውን ሲገልጹ ከባድ ነው። አልይ ረዲየላሁ ዐንሁ፣ አልይ ነቢዩ ሊሰደዱ ሲሉ ሰለላሁ ዐለይሂ ወሰለም እኔ ቦታ ላይ የኔን ልብስ ለብሰህ ተኛ አሉት። መርሐባ አለ። ቢሞት ሞትን ለመቀበል እዛች ቦታ ላይ እንዳያድሩ አላህ መልእክት ላከባቸው በጅብሪል አማካኝነት እንዲወጡ። ስደት የወጡበት ጊዜ አልይ ተኙ። ሙሽሪኮቹ ይጠባበቃሉ። ከየጎሳ ወጣት ተመርጠዋል። ጦር ተይዘዋል። አንድ የነቢዩን ሊወጉ ሲወጡ እየተጠባበቁ ባሉበት ኋላ አንድ ሰው መጣ። ማን ነው የምትጠብቁት? ሙሐመድን ዓለይሂ ሰላቱ ወሰላም። ሙሐመድን አለ። ሙሐመድን? አዎ፣ ቅድም እኮ አፈር እየበተነባችሁ ወጣ። ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፊህም ሰደን ፈአግሸይናሁም ፈሁም ላ ዩብሲሩን። እየበተነባቸው ወጣ። ሲከፍቱ በሩን አልይ ናቸው። አልይን መቀጥቀጥ ጀመሩ። የታለ አሳይ፣ የት ሄደ ማለት ሕይወታቸውን ለመስጠት ይዘጋጁ። አንዱ ሰሃባ አቡ ዱጃና የሚባል ሰሃቢይ ነው። በኡሁድ ዘመቻ ሱብሓነላህ ሙሽሪኮቹ ነቢዩን ዓለይሂ ሰላቱ ወሰላም ሲከቧቸው ምን ሲሏቸው ጀርባቸውን ከልለው ይጠብቅ ይዋጋ ነበር። የተለያዩ የሚወረወሩ ቀስቶችን በሙሉ በራሱ ላይ እንዲያርፍ ያድርግ ነበረ። ሁለቱ ጣቶቹ ሽባ እስከሚሆን ድረስ ነቢዩ ዓለይሂ ሰላቱ ወሰላም ቀስት ሲወረወርባቸው ለነቢዩ ይከላከል ነበር። አቡ ጠላሃ ረዲየላሁ ዐንሁ ደረቱን ሰጥቶ ከነቢዩ ዓለይሂ ሰላቱ ወሰላም ፊት ቆሞ ይከላከል ነበር። የኔ አንገት ሳይቆረጥ እርሶ ላይ መከራ ነው፣ አንገቴን ከእርሶ ስር ነው ማገባው። ማሊክ ብኑ ሲናን ሙሽሪኮቹ ሰይፍ ይዘው በነቢዩ ዓለይሂ ሰላቱ ወሰላም ሲዟዟሩ ምን ሲሉ ብዙ መከራ ሲያደርሱባቸው የጦር ቆባቸው ላይ ገብቶ ነበር ቀስት በጥርሱ ነቅሎ ሲያወጣ ደማቸውን እየመጠመጠ ማለት ውስጣቸውን ያለው የጠረገላቸው ጀግና ሰሃቢይ ነው። ጠልሃ ኢብኑ ዑበይድላህ ወደ ተራራ ለመውጣት ሲሞክሩ ጂሃድ ላይ ማለት ነው፣ ነቢዩ ደከማቸው። ከዛ በኋላ የሆነ ቋጥኝ ላይ እንዲህ በርከካለና የአላህ መልእክተኛ ወይ እኔ ላይ ወጥተው በዛው ይሻገሩ ያለ ጀግና ሰሓባ ሰዓድ ኢብኑ ሙዓዝ፣ ያ አርሽ የተንቀጠቀጠለት ሰሓባ፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ጦርነት ሊወጡ አንተ የአላህ መልእክተኛ ወይ እኛ ገንዘቦቻችን ራሳችንም ከፊት ለፊት ነው የምናስቀምጠው። እርሶ የፈለጉትን ይዘዙ፣ የፈለጉትን ይውሰዱ። ፊት ለፊታችን ባህር እንኳን ቢኖር ግቡ ካሉን እንገባለን። በዚህ መልኩ ለነቢዩ ሰለላሁ ዐለይሂ ወሰለም የነበራቸውን ፍቅር የገለጹ። አነስ ብኑ ነድር የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ጦርነት ላይ ተገድለዋል የሚባል ወሬ ሲናፈስ ሰሃባ ሁሉ በቃ ልባቸው ተሰበረ፣ ተዝለፈለፉ፣ መውደቅ ጀመሩ። አነስ ይህ ትልቁ ሰሃባ ከረሱል ረሱል ሞቱ ከተባለማ ለነቢዩ ሰለላሁ ዐለይሂ ወሰለም ልንበቀል ይገባል፣ ተነሱ ብሎ በጣም ሰሃቦችን ሲያነሳሳ የነበረ። እንደው ምኑ ይገለጻል? የሰሃቦቹ ውዴታ፣ ፍቅራቸው። አነስ ነቢዩ መዲና ሲመጡ አለ መዲና አበራች፣ ነቢዩ ሲሞቱ ግን መዲና አጨለመች። ሰሃቦች እግራቸው መቆም አቃታቸው፣ ከንፈራቸው ተንቀጠቀጠ፣ እንደ እብድ አደረጋቸው። ይህ ሁሉ ምንድን ነው ከተባለ የነቢዩ ዓለይሂ ሰላቱ ወሰላም ፍቅር ነው። ነቢዩ ዓለይሂ ሰላቱ ወሰላም የነበራቸው ትልቅ ፍቅርን ነው ሲገልጽ የነበሩት ሰሃቦች። ስለዚህ እኔና አንተስ እንዴት ነው ነቢዩን ዓለይሂ ሰላቱ ወሰላም እንወደው? ዓሊይ አንድ ቀን ተጠየቁ፣ እንዴት ነበር የምትወዷቸው ነቢዩን ሰለላሁ ዐለይሂ ወሰለም ተብሎ ሲጠየቁ፣ ወላሂ ነቢዩን ከገንዘቦቻችን፣ ከልጆቻችን፣ ከአባቱ ከእናቶቻችን እንደው ጥም ላይ ሆነህ በጣም ተጠምተህ ቀዝቀዝ ያለ ውሃ ስታገኝ እንዴት ነው የምትደሰተው? ከዛ በበለጠ ነቢይ እንወዳለን። በቃ የሚገልጽበት አጥቶ የነበራቸው ፍቅር ልዩ ነበረ። ስለዚህ አላህን መልእክተኛው ነቢዩን ዓለይሂ ሰላቱ ወሰላም መውደድ በዚህ ነው። ምንድን ነው ትልቁ ውዴታ መገለጫው ከተባለ ያዘዙትን መታዘዝ ነው። ነቢዩ ምን አሉ? ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ ባለው ጌታ ይሁንብኝ፣ ላ ዩእሚኑ አሐዱኩም፣ አንዳችሁ አላመነም፣ ሐታ የኩነ ሀዋሁ ተብዓን ሊማ ጅእቱ ብሂ፣ የእሱ ስሜቱ እኔ ከመጣውበት ነገር ጋር እስካልተከተለ እስካልተገናኘ ድረስ አላመነም። ስሜቴን ሳይሆን ማንን ነው? ነቢዩን ሰለላሁ ዐለይሂ ወሰለም። ኩሉ ኡመቲ፣ ሁሉም የኔ ኡመት፣ የድኹሉነ አልጀና፣ ጀነት ይገባሉ፣ ኢላ መን አባ፣ ጀነት ግባ ሲባል እምቢ አለ። ቂለ ወመን ያእባ ያ ረሱለላህ፣ አንተ የአላህ ነቢይ ሆይ፣ አንተ የአላህ መልእክተኛ፣ ለመሆኑ ማን ነው ጀነት ግባ ተብሎ ጀነት አልገባም የሚለው? የዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አጣአኒ ደኸለ ልጀና፣ እኔን የታዘዘኝ ጀነት ገባ። ወመን አሳኒ፣ እኔን ያመፀኝ፣ ፈቀድ አባ፣ ጀነት ግባ ሲባል እምቢ ያለው እሱ ነው። ስለዚህ የነቢዩ ትእዛዝ ላይ፣ ነቢዩ ባዘዙን ነገር ላይ በአጠቃላይ ልንታዘዝ። እሳቸውን ያሉት አዎ አህለን ወሰህለን አይነ ራስ፣ በቃ ነቢዩን ያሉት ነቢዩ ካሉ ነቢዩ ነው ያሉት። ነቢዩን አንወድም? ሰለላሁ ዐለይሂ ወሰለም። ነቢዩን አትወድም? ነቢዩ አልናፈቁንም? ነገ በሐውዳቸው በእጃቸው ሐውዳቸው የእሳቸውን ሐውድ መጠጣት ማይፈልጋለ አለ እንዴ? የለም። ሁሉም ይፈልጋል።